እኔ ጤና
ጤና ራቀህ አንተ ነህ አቦ።
በቃ ይኸው አሁን ቤት ውስጥ ቁጭ አድርጋ ቁጭ አድርጌ ያልኩሽ አይደል?
እንካ ብላ። አንተ እኔ በዙ እንዳልልህ።
ምንም ነገር እንዳይቀምስ።
ይቀምሳል። አለመቅመሱን አሳይሃለሁ።
አርዝቅ ሁሉ ሸሸኝ። ቤቴን ጥርግ አደረጋችሁ፣ ባዶ አደረጋችሁት።
ተይውለት ወደዛ ተይውለት እስኪ ምን ይሄን ርዝቅ አለ
ቤቴን ባዶ
እንጂ እንካ ቆርጥመው።
መጣሽኝ።
መቆርጥም አንተ እኔ መተህ ከዚህ በኋላ እጅህን አልክብኝም።
አንተ ስነ ስርዓት ያዝ። እኔ
ደግሞ ሰው ፊት አዋርድ።
እንዳቀምሱ በቃ።
አለመቅመሴን አሳያ። አንተን ነው የምትወጣው። ይኸው አለመውጣትህን አሳያለሁ።
በቃ በጣም አበዛችሁት።
ሻንጣህን እንዳላመጣ አንተ ቁጭ በል። እሱ ነው የሚሄደው፣ እሱ ነው የሚሄደው። ቁጭ በል አንተ ደግሞ ወደዛ። እኔ አልሄድም። እኔ ምን ብዬ እሄዳለሁ? ይኸው እኔ የምሄድበት መንገድ ብዙ ነገር አለ። እኔ አንተ በላይ ላይ ጎትተህብኝ የነበርክበት ቤት ጎታ መሄድ ትችላለህ።
ጎተትኩኝ በቃ አቡ ማግባት ሁላ ይችላል። ጎተትኩኝ ጎተትኩኝ።
ሄደህ አሁንም ታዲያ አዎ አሁንም ደግሞ ደግመህ እዚህ መተህ በአፍንጫ ልትናገር አትችልም።
አንድ ሺህ ጊዜ አንድ አማርኛ አታውሪኝ።
ሰውዬ ጋር እንደው መጥቼ እንደው
ይህንን ልንገርህ፣ ይህንን ልታቆም ይገባል።
የሰው ክፉ የሆነ ሰውዬ።
አሁን ዛሬ አወል ጋር ተጣላሁ።
አወል ላ ስለሌለ ፈሪ ስለሆንክ
የሰው ክፉ ነው ልጅ። እንደው ምን አይነቱ ጋር እንዳጋጠመሽም አላውቅም። የሰው መጨረሻ
በሴት ነገር አይደለም እንደ የመጣብክ።
ሁለት ልጆች ወልዳችሁ፣ ሁለት የሚያሳሱ ልጆች ወልዳችሁ መለያየት ቢፈጠር ከእናንተ በላይ ልጆቻችሁ ናቸው የሚጎዱት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አለኝ። ሀያት ነኝ። በአዲስ ቪዲዮ መጥቻለሁ። ሀዋ ደግሞ እንደ ሚስት ሁኚ፣ በዚህ ልክ ጣትሽን እየቀሰርሽ አንተ እያልሽ ከወንድ ልጅ ጋር ከባልሽ ጋር ባትፋጠጪ መልካም ነው። በጣም ነው የሚያስጠላው። ጀማል ደግሞ የቱንም ያክል የምትወደው ጓደኛ፣ የቱንም ያክል ረጅም ጊዜ አብሮህ የሆነ ጓደኛህ ጋር ሚስትህ ብትጣላ ጓደኛህን የቱንም ያህል ብትወደውም ከሚስትህ ነው መሆን ያለብህ። ከሚስትህ ነው መሆን ያለብህ። ቤቱን ያላከበረ የውጭ ሰው አያከብረውም። ያም ጓደኛ ዞሮ ይንቅሃል ማለት ነው። በነገራችን ላይ የሚስትን ገመና የባልን ገመና አውጥቶ ወይ የልብ ጓደኛ የጓደኛ ብሎ ወስዶ ጎረቤቴ ብሎ ስለ ሚስቱ የሚያወራ ሰው ካለ፣ ስለ ባሏ የምታወራ ሴት ካለች ትናቃለች። ያ ሰው ያወራች ሰው ይንቃታል። በቃ ይናቃል። የቤትን ገመና ወስዶ ለሌላ ሰው ማውራት ራስን ማስናቅ ነው። ራስን ማስከበር ወይም ደግሞ ስታወሩት የሆነ ተንፈስ የሚል ነገር የመተንፈስ ነገር ተሰምቷችሁ እንደዚህ አይነት ነገር መኖር የለበትም። የሚስትን ገመና ቤት ውስጥ ያለን የቤትን ገመና መቻል ነው እንጂ ጓደኛዬ ብሎ ለጓደኛ ማውራት ያስንቃል። ጀማል ከሚስትህ መሆን አለብህ። ሀዋ እየሰራች ያለችው ነገር ትክክል ነው ብዬ ሳይሆን ሀዋ በጣም አሁን ላይ እኔ እንጃ በጣም ስርዓተ ቢስ ነው የሆነችው። እኔ ደግሞ ጀማል ጋር ያየሁት ጥፋት ተቀጣጥረው ያም ከሚስቱ ጋር ጀማልም ከሚስቱ ጋር ሆነው በሄዱ ሰዓት እነሱ እየተጨቃጨቁ እሱም እሷን ይጨቀጭቅ ነበር ማለት ነው። ወይ ሰላም ለማውረድ መሞከር ነው ስርዓት በስርዓት ማለት ነው። ካለዛ ከጓደኛዬ ልታለያይ ነው ወይ ብሎ ያ ጓደኛው ሚስቱን እየጨቀጨቀ ባለበት ከዛ ከጓደኛ መሆን ልክ ነው ብዬ አላስብም። የቱንም ያክል ብታጠፋ የሆዱን በሆዱ አድርጎ ብታናድድም የሆድን በሆዱ አድርጎ እዛ ጓደኛ ፊት ግን ከሚስቱ ያለውን አቋም ማሳየት እንኳን የልጅ እናት ሆና ማለት ነው። ገባችሁ አይደለ? ሰአዲ ምንድን ነው ያለችው? ባሌ አኮራኝ ነው ያለችው። ይችኛዋስ ሁለት ልጅ ወልደዋል። ሁለት የሚያሳዝኑ ልጆች ወልደው ከሚስቱ መሆን አለበት ብላችሁ አታስቡ? እስኪ guys እናንተ ምን ትላላችሁ? ሚስቱ ሂጂ ብሎ ከነሱ ጋር ነው የቀረው። ሚስቱ ከተጣላቻቸው ሰዎች ጋር ማለት ነው። ሰአዲ ለሷ ስታብር ከዛ መልሳ ሀዋ ባሌን አዋርድሻል ብለው ነው የተጣሉት። ጸቡ በዚህ ነው የጀመረው። ባሌን ለምን አዋረድሽ ብላ ማለት ነው ሀዋ። ሰአዲ ግን ለሷ ነበር ያበረችው። ነገር ግን ባሌን አዋረድሽ ብላ ሀዋ ሰአዲ ጋር ተጣላች። በዛ የተነሳ ጸብ ሀዋን ከነ ወንድሟ ሆና ሚስቴን ደበደበቻት ብሎ አወል ሚስቱን መከታ ሆኖ ሲመጣ ጀማል ግን ከጓደኛ ጎን ቆሞ ሚስቱን ሸኛት ማለት ነው። ሂጂ ብሎ እነሱ ጋር ነው የቀረው። ቪዲዮን አይታችሁት ከሆነ ማለት ነው። ይሄ ነገር መሆን የለበትም። ከሚስት ጎን መሆን ለጊዜውም ቢሆን ከሚስት ጎን መሆን አለብህ።
የቱንም ያክል ብታጠፋ ማለት ነው። የምሬን ነው እንጂ ራስን ማስነቅ ነው ይሄ። ለእሷም ለምንም ሳይሆን እሷን ስታስከብራት አንተ ትከበራለህ። በዛ በሰዓቱ አንተ እነሱ ጋር መቅረት የለብህም። ሚስትህ ከተጣላቻቸው ሰዎች ጋር መቅረት የለብህም ነው የኔ። አሁን ላይ ግን ሀዋ እየሰራች ያለችው ነገር ትክትኳ በጣም ነው የሚያስጠላው። ሀዋ ከባልሽ ጋር ይህን ያክል ትክትክ ምን አስፈለገ? አንቺ ነሽ እሱ ነው ወንድ። ባል ክብር ነው አይደለም? ባል ክብር ነው። እንደ ባልነቱ ልታከብር ይገባል። በዛ ላይ ካሜራ ደቅናችሁ ዓለም በሚያየው ሚዲያ ላይ ሳህን እየተወራወራችሁ ምናምን አይበላም አትበላም አንተ ብለው አንቺ ብዩ እየተባባላችሁ ሳህን እየተወራወራችሁ እናንተ ትልልቅ ሰዎች አይደላችሁ እንዴ? ነገ ልጆቻችሁ እኮ ይሄን ያውታል። በጣም የሚያሳፍር ስራ ለምን ትሰራላችሁ? በቃ ካሜራ መደቀንም እኮ አያስፈልግም። የተፈጠረውን ችግር ውስጥ ላይ ራሱ መፍታት ትችሉ ነበር። ይሄ ምናልባት ማለት ነው ሰአዲና ረምላ ሲሰዳደቡ ሁሉም ሰው አምኖ ነበር። የሚያስጠላ ንግግር ይነጋገሩ ስለነበር ይህ ቤት የጓዳ እውነት በቃ የሴት ሴቶች የሚወራሩትን ነገር ነበርና ሲመላለሱ የነበሩት ተመልካች በጣም ሲሰድባቸው በቃ አሳማኝ ነው ለተመልካች። እውነተኛ እውነተኛ ተጣልተው ነበር ከኔ ጀምሮ እና ተመልካች ሲሰድባቸው ቀየሱት፣ ድራማ ነው ብለው ተውት እና በቃ ምን ያክል እንደሚያስጠላ የቤትን ነገር አውጥቶ እንዲህ መዝራት ምን ያክል እንደሚያስጠላ እወቁት። መጣላት ያለ ነው፣ መጋጨት ያለ ነው። ነገር ግን ሀዋን በረድ በይ፣ ነገሩን ቀዝቀዝ አድርጊው። ጀማልም እንደዛው። ጀማል ደግሞ አናዳኝ ነው ሄጄ ምናምን ሌላ ሴት አገባሁት ቅናቷ እንዲወጣላት ነው ምናምን። በተናደድክ ቁጥር ልታገባ ነው። በተናደዱ ቁጥር ደስተኛ እንደሆንክ ቃላት ትግባ። እንደተናደድክ በተናደድክ ቁጥር ደግሞ አትወስን የሚባል ነገር አለ። ይሄ ደግሞ ትዳር ነው እና ለሁሉም ነገር ረጋ ብሎ ማሰብ ያስፈልጋል። ያችኛዋን አሁን አገባሃል ሂጂልኝ አልካት፣ በንዴት የምትገባበት ነገር አንተኑ ይጎዳሃል መልሶና ለሁሉም ነገር ማስተዋል ያስፈልጋል። ሀዋ ደግሞ ቀስቀስ በይ፣ አባወራ ነው አክብሬው። የሚሆንልን አይደለም ትዳራችን ካላችሁ ደግሞ ሰላማዊ እኮ መለያየት ከፍቅር አንድ ነው። በሰላም ኖሮ በሰላም መለያየት ከፍቅር አንድ ነው። ነገር ግን መለያየት ልጅ ወልዶ መለያየት ልጆችን በጣም መጉዳት ነው። አላህ ላለለት ሰው ከአንድ እናት ከአንድ አባት ተወልዶ ማደግን የሚያክል ነገር የለም guys፣ የምር አላህ ላለለት ሰው ማለት ነው። እና እንደምንም የውጭን ሰው ወደ ውጭ ብላችሁ እናንተ ለትዳራችሁ ተመካክራችሁ ብትኖሩ መልካም ነው ብዬ አስባለሁ። ይሄን የገባባችሁን ሸይጣን አላህ ያርቅላችሁ፣ ሰላማችሁን ያውርድላችሁ። እንግዲህ ሀዋ መቼም እስከ ዛሬም ስለማያወሩ ስለማታወራ ብዙ ወጥታ ወይም ደግሞ በጸብ ስላልመጣችም እንደው አላቅም እንጂ ውሻ ነገር ነው ያረገ ጸባይዋ። እንግዲህ ሰሚራና ዳውድ ደግሞ ሀዋ እርግዛ ነው ጸባይ ተቀየረው እያሉ ነው። ቪዲዮዋቸውን አይታችሁት ከሆነ የሰሚራና የዳውድን ማለት ነው እያሳቁኝ ነበር። እኔም አርግዣለሁ እያለች ማለት ነው ሰሚራ እና አርግዛ ነው እያለች ነበር። እንግዲህ አላቅም እርግዝናም ከሆነ ማሻአላህ እሰየው። ግን ጸባችሁን ቀንሱ፣ እንደዚህ አትቦጫጭቁ። የምሬን ነው ለማንም ቢሆን ማለት ነው። ባል የሚስቱን ሚስት የባሏን ሄዳ ለጎረቤት ብላ ወይ በቃ የልቤ ሰው ብላ ከተናገረች የምር ራሳችሁን የምታስንቁት ማለት ነው። ገመና የሚያሳውቅ አያስፈልግም ሲጀመር። የምሬን ነው። ነገርን ውስጥ ላይ እንደ መፍታት የሚያህል ነገር የለም እና ሀዋና ጀማል በጣም የምታምሩ ጥንዶች ናችሁ። እስከ ዛሬ ወላሂ በጣም የማደንቃችሁ ማለት ነው። ዳውድና ሰሚራ፣ ሀዋና ጀማል ያንን ፍቅር አላህ ይመልስላችሁ። በቃ ማንንም አትስሙ። Comment ላይ ደግሞ ጀማል ሌላ ሚስት ይገባዋል፣ ሌላ ሚስት ይገባዋል። ወላሂ እንደዛ አትበሉ። ልጆች አሉ፣ የሚያሳሱ ልጆች። ለየትኛው ኑሮ ነው ተለያይቶም እንትን ሌላ ሴት ምናምን? ወላሂ ልጆቻቸውን አብሮ ሆነው እንዲያሳድጉ ግፊት ብታደርጉ መልካም ነው ብዬ አስባለሁ። እንዳለ ሀዋን የሚሰድብ comment ስላየሁ ነው። አዎ ሀዋ ጥፋተኛ ናት። በጣም ትክትኳ የሚያስጠላ ነው።
ጣቷን አይኑ ጋር እያደረሰች ምናምን ብትነካኝ እመታሃለሁ ነገር ሁሉ ነው። ጥፋተኛ ናት። ነገር ግን ጥፋቷ እንድታርም መምከር ይሻላል ብዬ አስባለሁ። ውድ ቤተሰቦቼ አላህ ኸይሩ ነገር ይምረጥልን። የተጣላውንም አላህ ያስታርቅልን። የታመመውንም አላህ ያሽርልን። የተቸገረውንም አላህ ያርዝቅልን። በስደት ያለነውንም አላህ ለሀገራችን ያብቃልን። ሀገራችንንም ሰላም ያድርግልን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ወዳችኋለሁ። ቻው።